ያቺ ዛር። ኦ አስታርቴ፣ ኦ ዛር፣ ኦ ሶፊያ፣ ውብ ሶፊያ፣ ተጓዥ ሂያጅ ሰጤ ዛር ሶፊያ። ሰይጣንን እስካሁን የሚያበሽቀው እሷን ማጣቱ ነው። ለአዳም ከሔዋን በፊት መጀመሪያ ለሚስትነት ወይም ለደባልነት የተመደበችለት ሴት ዛሯ ሶፊያ ነበረች። የገነትን ዕድሜ የረበሸች፣ የሰበረች። ሰይጣን እንኳ ቢፈልግ ዳግመኛ በመብረቅ መጠለዙን ፈራ እንጂ እሷ ዛሬ ብትኖር በረጅም ፀጉሯ ውስጥ ወይ ገላዋ ላይ ባለ የተገኘ ቀዳዳ ተደብቆ መግባት ይችል ነበር። ለጉጉት፣ ለወሬ ጉጉት። ገነት አምሮ አይደለም። አውሬ፣ ፍራፍሬ፣ ጥራጥሬ፣ ቅጠላ ቅጠልና ውሃ ፈሰሰበትና አንድ ቦታ ለሰይጣን ልዩ አይሆንም። ልዩ የሆነበት በመታጠሩ ነው። የገነት የአትክልት ቦታ በአራት አቅጣጫ በመላእክት መጠበቋ ነው ያጓጓው። ታች ከሐይቁ የደቡብ ጫፍ ከሚፈሰው የጢስ ፏፏቴ ላይ ሲያሻው ጢስ መስሎ፣ ሲያሻው ቀስተ ደመና መስሎ፣ ሲያሻው በውሃ የታጠበ አለት መስሎ የብርሃን ሰይፉን ሲፈልግ ሰውሮ ሲፈልግ በገሃድ እያንተገተገ የሚጠብቅ መልአክ አለ። ሰይጣን ከሩቅ ሆኖ እያየ ይህ ሁሉ የጥበቃ ጉድ እሱን ለማራቅ እንደሆነ ይገባዋል። እዛ የቆመውን መልአክ ድሮ ያውቀዋል። ጽርሐ አርያም ለእግዚአብሔር ዙፋን አዳልቶ በእሱም ቦታ ተተክቶ ለመሾም ሲዋጋ የፍልሚያ ጥበቡ ያስቸግረው ነበር። ግን ሰይጣን ክንፉን ተመቶ ወደ ምድር ከመውደቁ በፊት ቆስሎ ሲንፏቀቅ የዚህንና መሰሎቹ መላእክት ጆሮዎች እስኪደነቁሩ ትኩር አድርጎ እያየው ባሪያ ብሎ ጮኸበታል። ይህ መልአክ እቺን ስድብ ይረሳል? ቢረሳ እንዲህ እንቅልፍ አጥቶ እየተሰወረና እየተከሰተ ለምን ይጠብቃል? ዕድሜ ልኩን የእርሻ ቦታ ለመጠበቅ የማለ ከባሪያ ሌላ ምን ሊባል ነው? አልረሳም። ሶፊያ አዳምን ጠዋት እንደተኛ ትታው ከገነት ወጥታ ዞራ ዞራ ትመለስ ነበር። በኋላ በኋላ አላባራ ያላትን የወሲብ ፍላጎቷን ራሷ ቦርቡራን ያገኘችው። ከሰይጣን ጋር ምድር ውላ ከኔፊሊሞች ጋር ተዳርታ ተዳክማና ዝላ አጠገቡ መጥታ ስትወድቅ በመገረም ያያታል። አዳም አልገባውም። አዳም የማይወደው ድምጿን ነበር። ድምጿ የቆቅ ነበር። በኩባክኛዋ መሃል በረአይትና በሰው ልጆች ቋንቋ የተበከለ ግዕዟን ስትናገር አዳም እተኛበት ይሰቀጥጠዋል። ነውዝ ባሳሰረው አፉም የኔ እመቤት፣ ምነው ቋንቋሽን ባታበላሽው? አልገባኝም እኮ፣ ልተኛበት። ስተኛ ካየሽኝ ሌላ ቦታ ሄደሽ ተኝ። እሺ እሺ የኔ እመቤት። ድምጿን ስለማይወደው ማዋራቱን ችላ ቢላትም እተጋደመበት ንጭንጯን ያዳምጣል። ትናገራለች እንደ ኩባክ። ምን ምን እኔ ስመጣ ነው እንቅልፍ የሚይዘው? ደካማ ወንድነቴ ነው። ለምን ከዚህ ወጣ አትልም? ሚስት ሆኜ አታዋሪኝ ይለኛል። ከማን ጋር ላውራ? ጉድ ሲያረፍድ ይመጣል። አዳም ተዝናንቶ ለመተኛት ይጥራል። እንዲቀናም በየቦታው ስላጋጠሙት ወነዳድት ያለማፈር በዝርዝር ልታወራው ትሻለች። አዳም ጅሉ፣ በትክክል ጅልነቱ እንኳን ሳይሆን ወሲብ ምን እንደሆነ በጥልቅ አለማወቁ ነው። የት ጠፋሽ ብሎ ሲጠይቃት ጠልቆ ሊረዳው በማይችል ኩርማን ቅኔ ወጣ ብዬ ዓለምን አየሁ ትለዋለች። አዳም የነገሩን ክብደት የተረዳው እጅግ ከርሞ ነው። በሁለት ሰዎችና ቁጥራቸውንና ዝርያቸውን በሚያውቃቸው እራሱ ስም ባወጣላቸው መልካም እንስሳት ተሞልታ የነበረችው ገነት ከወገባቸው በላይ ሰው፣ ከወገባቸው በታች ፈረስ፣ ቀንድ ያላቸው ሰዎች፣ ጅራት ያላቸው ሴቶች።
የሰው ፀጉር ያላቸው ዋኖሶች፣ የሰው እግር ያላቸው አሞሮች፣ የእንቁራሪት ቆዳ ያላቸው ሰብአዊ እንስሳቶች ይመላለሱበት ጀመር። የእግዜር ችሎታውና ድክመቱ ትዕግስቱ ነው። ትዕግስት ያበዛል። ሳያውቅ ቀርቶ ሳይሆን ብቻ ያበዛዋል። ሶፊያ ስትሳሳት በዝምታ እያየ ስህተቷን ይቆጥራል። ወይም ምናልባት እንደሚወራለት ያህል ወደፊት የሚመጣውን ነገር አያውቅም። ገማች ነው። የፈጠረው ፍጡር ወደፊት ምን እንደሚመስል ወይም ወደ ምን ወደ ማን እንደሚለወጥ አጣርቶ መገመት አይችልም። በሰማይና በምድር የሚወራለት አሉባልታ ግን ዛሬና ነገን ይፈጥራል እየተባለ ነው። ሰይጣን እግዚአብሔር ስለ ወደፊቱ የሚያውቀው ነገር አንድ በጣም ብልህ የሆነ ሰው ከሚያውቀው የተለየ እንዳልሆነ ይጠረጥራል። አብሮት ኖሮ አይቶታላ። ለምን ስለ ሰይጣን ስለ ራሱ መሸፈት ቀድሞ አልተረዳም? ወይስ ደም የማፍሰስ ፍላጎት ካልፎ አድሮበት ነው? ትዝ ይለዋል ሰይጣን በመጀመሪያው የአመፅ ጦርነት ዕለት ከሰባተኛው ሰማይ ወደ ምድር የመላእክት ደም እንደ ዝናብ ለ40 ቀናት እንደወረደ። እዚህ ያስደርስ ነበር። ቢሳሳት ድክመቱን አውቄ ያደረግኩት ነው ብሎ ለማስወራት መፈለጉ ካልሆነ ለሌላ ለምን ተአምር ነው? ይህም ይሆንለታል። አዳምን ልታጫውተው የተፈጠረችለት ሶፊያ ሰላም የምትነሳው ብቻ ሳትሆን ገነት ውስጥ ያሉትን ፍጡራን አሃዝ ወደ ሰማይ ያነሳቸው ነች። ገነት በሚያስፈሩ አይነት ፍጡራን እየተሞላች ስለሄደች አዳም ራሱ በምሽት መመላለስ ፈራ። ቢሰላችና ቢማረር ደጋግሞ ለእግዚአብሔር አቤቱታውን አቀረበ። ጮኸ። ግን የሰው ልጆች አባታችን ነው እናክብረው በሚል ጮኸ ይሉታል እንጂ ትክክሉ ቋንቋ እንኳን ማቃጠር ነው። ለማያውቃቸውና ላልወለዳቸው እግዜርም ላልመደበለት ፍጡራን የዲቃላ መነቀፍ የተጀመረው ከዛን ዘመን ሳይሆን ይቀራል። እግዜር ላልመደበለት ፍጡራን እንጀራ አባት ሆኖ ማገልገል የሚወድ ማን ነው? አዳም እንደ ፈጣሪው ትዕግስት ስላለው ብቻ የሶፊያን ረባሽ ሴሰኝነት ችሎ ቆየ። እስከ ዛሬ ብትኖር ኖሮ ገነትን ከነ ዲቃላ ልጆቿ ለመውረስ ብዙ ጊዜ ወስድባት እንዳልነበር ሰይጣን ያውቃል። ቢያንስ ገነትን ከውጪ ባይቻል ከውስጥ በሶፊያ የሴሰኝነት ባህሪ ተከልሎ በመግባት አዳም የማይወዳቸውን ፍጡራን ቁጥር በማብዛት ከገነት ጌትነቱ ተማሮ እንዲወጣ ማድረግ ይቻል ነበር። ይሄ የመጀመሪያው demographic science ሳይሆን ይቀር ነበር። አስመርሮ አስመርሮ በሴረኞችና በደደቦች አሃዝ ብልጫ መልካሞችን አርፈው ከተቀመጡበት ማባረር። እግዜር አንድ ሳንኩ ትዕግስተኛ መሆኑ ሲሆን ትልቁ ብልሃቱ ደግሞ ትዕግስቱ መቼ እንደሚያልቅ ግልጽ አለማድረጉ ነው። ከዕለታት አንድ ቀን ሶፊያ ከኒፊሊሞች ጋር ስትዳራ ውላ ወደ ገነት ስትመለስ መልአኩ እንዳትገባ ከለከላት። የእግዜር ንጹሕ እርሻ የባለጌዎች ማረፊያ አይደለም አላት። ከገነት ምስራቅ ደጃፍ የአባይ ፏፏቴው ስር ተቀምጣ የለቅሶ ቲያትሯን ስትሰራ የወለደቻቸው ልጆች ሁሉ በእሳትና በመብረቅ እየተገረፉ የቻሉት በሰማይ እየበረሩ ያልቻሉት በምድር እየተንኳተቱና እየሮጡ ከገነት እንዲወጡ ተደረገ። የሚገርመውና የሚያሳዝነው ሶፊያን በየቦታው ከተወዳጇት ከገነት ውጪ ከነበሩት እንስሳት ጀምሮ እስከ ፊሊሞች ድረስ የሚያስጠጋት አንድ ፍጡር እንኳን አልተገኘም። ሲጀመር ዓላማቸው ገነትን ማፍረስ እንጂ የሶፊያ ውበት ማርኳቸው አልነበረም። ከሶፊያ የበለጡ ውብ እንስቶች እነሱ ጋር እንደ አሸዋ ነበሩ። በተጨማሪም እግዜር ትዕግስቱ አልቆ ቁጣ ከጀመረው የት እንደማያባራ ስለሚያውቁ ሁሉ ፈሩ። የተንኮላቸው ስር ገብቶት ግን እግዜር ትንሽ ቅጣት እንኳ በላያቸው ላይ አለመሰንዘሩ ብዙን በፍርሃት ደስታ አጥለቅልቋል። የስራቸው ውጤትና ኃይላቸው ምድር ላይ ከሚታይ ታላላቆች የተለየ እግዜርን የተምታታበት ገጸ ባህሪ የሚያደርገው ይህ ነው። እግዜር አዳምን ይወደዋል፣ ከማንም ይወደዋል እንደሚባለው ከምርጥ አፈር የገነባው እሱን ነው።
በጠባዩ የተረጋጋና ትዕዛዝ ተከታይ በመሆኑ የፈለገውን ያገኛል። ታዲያ ሶፊያና ልጆቿን ከገነት አሳዶ ካስወጣ በኋላ አዳም በሰላም እንደተኛ ከትንሽ ጎን አጥንቱ በቀላል ቀዶ ጥገና ያማረች፣ የእሱን ትዕዛዝ የምትሰማ፣ ፍላጎቱን የምትከተል ሌላ ሴት ጓደኛ ሔዋን የተባለችውን ሰራለት። መፍጠር የትም ዓለም ላይ ፍጹም ሆኖ አያውቅም። ዛሬ ፍጹም የሆነ ነገር ነገ ፍጹም አይሆንም። አንድም ፍጡር በራሱ አምሳል ከፈጠረና ይህች አምሳሉ ደግሞ በተልከሰከሰ ሴሰኝነት ልታሳብደው ከደረሰች ሁለት ነገር ሊኖር ነው። አንድ፣ ሲጀመር አፈጻጸሙ ፍጹም አልነበረም። ሁለት፣ ፈጣሪው አሁን በፈጠረበት ሰዓትና ደቂቃ ፍጹም ነገር ቢያደርግም ወደፊት ስለሚመጣው ለውጥ ገና ያልተረዳቸው ነገሮች እንዳሉ ያሳያል። ሰማይ ቤት በወንዶች የተሞላ ነው። እግዚአብሔር ስለ ወንዶች ያውቃል። ለአዳም ሴት ሲሰራለት ግን ጸባያ ምን መሆን እንደሚችል መገመት አልቻለም። ሰላሰላ የሚያሰኝ የደሟን ትኩሳት ቀንሶባታል። ውበቷን ቀንሶባታል። የአካሏን ቅርጽ አበላሽቶባታል። ገነትን ሰብራ ብትወጣም የሚነካት የወንድ ፍጡር አይኖርም። ታዲያ አጎዶ፣ ሸፋፋ፣ ጭገራምና የማትማርክ መርገም በራሱ በአዳም ሔዋን ተብላ የተሰየመች ሴት ገነት መሃል ማምጣቱ ሳይሆን ሰይጣንን የገረመው ከዚህም ጋር አብሮ የእውቀት ዛፍ የተባለች ተክል ከዛፎች ሁሉ የምታምር ዛፍ፣ ከፍሬዎች ሁሉ የምታምር ፍሬ የምታበቅል፣ ሁለቱንም ሰዎች መፈተኛ ሆና የዚያን ዕለት እዛ አትክልት ስፍራ ውስጥ መተከሏ ነው።